በደብረ ብርሃን ከተማ በመንገዶች ላይ በህገወጥ መንገድ የሚቀመጡ የግንባታ ግብዓቶች በመሰረተ ልማት ላይ ጉዳት እያደረሱ ነው። በትራንስፖርት እንቅስቃሴና በሰዎች የዕለት ተዕለት እንቅስቃሴ ላይም እያደረሰ ያለው ተጽዕኖ አሚኮ ባደረገው ምልከታ ታዝቧል። በጉዳዩ ላይ ምላሽ የሰጠው የደብረ ብርሃን ከተማ አስተዳደር ደንብ ማስከበርና መከላከል ተጠሪ ጽሕፈት ቤት በበኩሉ ለችግሩ እልባት ለመስጠት እሰራለሁ ብሏል። ስነ ጊዮርጊስ ከበደ ተጨማሪውን ይነግረናል።
አሁን በደብረ ብርሃን ከተማ አስተዳደር በእምዬ ምኒልክ ክፍለ ከተማ በሎሬት አፈወርቅ ተክሌ ቀበሌ ነው። እንግዲህ እንደሚታወቀው በማህበረሰቡ ተሳትፎና በመንግስት በጀት የተለያዩ መሰረተ ልማቶች ይሰራሉ። ከነዚህም ውስጥ አንዱ የተዋቡ ድንጋዮች ወይም የኮብልስቶን መንገዶች እንደሆኑ ይታወቃል። አሁን ያለንበት መንገድ በራሱ ሁለት አካፋዮች ያሉት ቢሆንም ነገር ግን አንዱ አካፋይ በግለሰቦች ጠጠርና አሸዋ የተዘጋ በመሆኑ ምክንያት መኪናዎችና ማንኛውም የትራንስፖርት አገልግሎት በአንድ መንገድ እንዲሆን ሆኗል ማለት ነው። እንደምንመለከተው ይህ የኮብልስቶን ወይንም የተዋቡ ድንጋዮች መንገድ በዚህ ሁኔታ ፈራርሶ የምናይበት ሁኔታ አለ ማለት ነው።
አንዳንድ ቦታዎች እንደውም አንዱ መስመር ሙሉ በሙሉ ብሎክ አድርገውት ለንግድ እየተጠቀሙበትም ያለው አለ፣ ለትራንስፖርት የሚጠቀሙበት አለና አካል ጉዳተኞች ተንቀሳቅሰው የተለያዩ ስራዎችንም ለመስራት ይሁን ከቤት ወጥቶ እንኳን ትምህርት ቤት ለመድረስ በጣም አስቸጋሪ ሁኔታዎች እያጋጠሙት ነው። አሁን እኛ ኮብል ላይ ነው ያለነው፣ ግን ባጃጅ በሀገራችን ስር ነው እያለፈ ያለውና በጣም አስቸጋሪ የሆነበት ነው ለአንድ አካል ጉዳተኛና አንዳንድ መፈታት ያለባቸው ችግሮች ብዬ የማስባቸው እነዚህ ረዥም ጊዜ ተደፍተው የሚቆዩ ማቴሪያሎች ይነሳሉ። በተለያዩ ስብሰባዎች ላይ እንናገራቸዋለን፣ ግን ያ እየተፈታም አይደለም።
አሁን የምንገኘው ደግሞ በአጼ ዘርዓ ያዕቆብ ክፍለ ከተማ ሲሆን በተለይም የሮያል በመባል የሚጠራው መስመር ላይ ነው የምንገኘው። እንግዲህ እንደምትመለከቱት ይህ ከፊት ለፊታችን ከጀርባችን የሚታየው መንገድ ማለት ነው። በአንድ በኩል በተለይም የህንፃ መሳሪያ መደብሮች ብረትና ሲሚንቶና መሰል ግብአቶችን የሚያስቀምጡበት በመሆኑ ከዚህ የመነሻው ላይ የመንገዱ አካፋይ መነሻ ላይ ባጃጆች ወደዚህ መግባት ስለማይችሉ በዚህ መልኩ በአንድ መስመር ላይ የሚንቀሳቀሱበት አግባብ ነው ያለው።
የጠጠር ብረታ ብረት፣ አሸዋ ላይ በመንገድ ላይ የሚዘጉ ነገሮች በጣም ብዙ አሉ። እነሱ ቢነሱልንና ተስተካከለ መንገድ ስርዓት ቢይዝልን አሪፍ ነው። በዚህኛው መንገድ በተለይ ምንም እንቅስቃሴ የለም፣ ዝግ ነው። እንግዲህ እንደ አጠቃላይ አይደለም ለተሽከርካሪ ለእግረኛ ራሱ በጣም አስቸጋሪ ነው። እግረኛ አለ፣ ተሽከርካሪ አለ። በአንድ መንገድ በምንጓዝበት ሰዓት እየተጠባበቅን እየተገፋፋን ነው።
እነዚህን በከተማ አስተዳደሩ መሰረተ ልማት ጽዳትና ውበት፣ የትራንስፖርት እንቅስቃሴ ብሎም በአካል ጉዳተኞች የዕለት ከዕለት እንቅስቃሴ ላይ ችግሮችን እያስከተሉ የሚገኙ በመንገዶች ላይ የሚዘረገፉ የግንባታ ግብዓቶችን ጉዳይ በሚመለከት የከተማ አስተዳደሩ ደንብ ማስከበርና መከላከል ተጠሪ ጽሕፈት ቤት ምን እየሰራ ነው ስንልም ጠይቀናል።
በውስን ሀብት የሚገነቡ መሰረተ ልማቶች ላይ የሚያደርሰው ጉዳት ቀላል አይደለም። ይሄን ቁጥር አንድ የስምሪት ማዕከል መሆን መቻል አለበት በሚል በሁሉም ክፍለ ከተማዎች ላይ የተሰሩ ስራዎች አሉ። የተሰራው ስራ ግን አሁን ካለው ችግር አንጻር በቂ ነው የሚል ግምገማ አልገመገምንም። ከሚቀመጡ የግንባታ ማቴሪያሎች ጋር ተያይዞ ግን በተደጋጋሚ ጊዜ እንዲያነሱ መንገድ የዘጉ እንዲያነሱ የተደረጉ እንዲከፈቱ የተደረጉ አለ። አላግባብ ያስቀመጡ ግንባታቸውን ያቆሙ ሰዎችን ደግሞ አሁንም በጀመርንበት ልክ አስቀጥለን መንገዶቹ ለተፈለገላቸው ዓላማ የሚውሉበትን ነገር ማመቻቸት መቻል አለብን። ትክክለኛን ይህንን ወስደን እንሰራለን።